እንግዲህ ባለፈው እንደተነጋገርነው ስለ ባለፈው የመልእክቴ መጽሐፍ ቅዱስ ውስጥ ስለ ኢየሱስ ክርስቶስ ራሱ አምላክ ነኝ ያለበት ቦታ አምጣ የሚል የሙስሊሞች ጥያቄ ነበረባቸው። ያንን ጥያቄ መልሻለሁ። አሁን ደግሞ ቅዱስ ቁርአን ስለ መጽሐፍ ቅዱስ ምን ይላል? ቅዱስ ቁርአን መጽሐፍ ቅዱስ ምንድን ነው የሚለን? ምክንያቱም አንዳንድ የሙስሊም አገልጋዮች ቅዱስ ቁርአን የመጣው መጽሐፍ ቅዱስ ስህተት ስላለበት እሱን ለመተካት ነው የመጣው ብለው ይናገራሉ፣ ያስተምራሉ፣ ይሰብካሉ። ስለዚህ ቅዱስ ቁርአን ግን እነሱ እንደሚሉት ይላል ወይ? መጽሐፍ ቅዱስ ስህተት አለበት ይላል ወይ? መጽሐፍ ቅዱስ ትክክል አይደለም፣ ተበርዟል፣ የቀድሞው ነገር ጠፍቷል ይላል ወይ? ስለዚህ ጉዳይ ቅዱስ ቁርአን ምን እንደሚል በዚህ ክፍለ ጊዜ ደግሞ እንመለከታለን ማለት ነው። ስለዚህ አንዳንድ ጊዜ አገልጋዮች ከስህተትም አንጻር ሃይማኖትን ከማጥላላትም አንጻር ብዙ ነገሮች ይናገራሉ፣ ብዙ ነገሮችን ይሰብካሉ። ግን ቅዱስ ቁርአን ግን ይህን አይልም። መጽሐፍ ቅዱስ ተበርዟል አይልም፣ ስህተት አለበትም አይልም፣ እሱን ልተካ ነው የመጣሁትም አይልም። ስለዚህ ይህን ለማለት ቅዱስ ቁርአን ያላለውን ነገር ደግሞ ቅዱስ ቁርአን አለ እያሉ ለምዕመኖቻቸው ማስተማር ስህተት ነው። ስለዚህ ቅዱስ ቁርአን ምንድን ነው የሚለው ስለ መጽሐፍ ቅዱስ? እስኪ ስለ መጽሐፋችን መጀመሪያ ስለነበረው history አንዳንድ ነገሮችን ማለት እፈልጋለሁ። መጽሐፍ ቅዱስ በግሪክ፣ በላቲንና በሌሎች ቋንቋዎች በእጅ የተጻፉ 24 ቅጂዎች፣ 24,000 ቅጂዎች እንደተገኙ በታሪክ ይታወቃል። በላይ ቅጂዎች ከዛ በላይ ቅጂዎች ተገኝተዋል። ከነዚህ መካከል 230 በላይ የሚሆኑት ደግሞ በ600 ከክርስቶስ ልደት በፊት የተጻፉ ናቸው። በ600 ዓመተ ዓለም ከክርስቶስ ልደት በፊት የተጻፉ ናቸው ማለት ነው። እነዚህ ሌላው ወደ ላቲን፣ ሴሪያ፣ አርሜኒያ፣ ጆርጂያ፣ ግዕዝና ወደ ሌሎች ቋንቋዎች ተተርጉመው የተገኙ ደግሞ 1500 ቅጂዎች ተገኝተዋል። ማለት በእነዚህ ቋንቋዎች እንትን ያሉ ማለት ነው፣ የቅጂ የተገኙ። ሌላው በተለያየ የእምነት አባቶች የተጻፉ ደግሞ በ2135 የሚበልጡ የመጽሐፍ ቅዱስ ማጣቀሻዎች የተገኙ ሲሆን ከ600 ክፍለ ዘመን ጀምሮ የተዘጋጁ እንደሆነ ተረጋግጧል። እነዚህ ማጣቀሻዎች ከ600 ከክርስቶስ ልደት በፊት የተዘጋጁ እንደሆነ በታሪክ ተገኝተዋል ማለት ነው። ሌላው በርካታ የእምነት አባቶች የተጻፈ ከአዲስ ኪዳን ብቻ፣ እንግዲህ በእምነት አባቶች የተጻፉትን ከአዲስ ኪዳን ብቻ 86,489 ጥቅሶች ተገኝተዋል። በመጽሐፍ ቅዱስ ከብሉይ ኪዳን የነበረውን ከአዲስ ኪዳን ጋር የተጠቀሱ ከ86,489 ጥቅሶች ተገኝተዋል። ይሄ 325ቱ ከክርስቶስ ልደት በፊት ናቸው። ማነው ይቅርታ፣ 36,000 የሚሆኑት የተጻፉት 36,000 የሚሆኑት የተጻፉት በ325 ዓመተ ዓለም ከክርስቶስ ልደት በፊት የተጻፉ ናቸው። የተጻፉ የነበሩ እነዚህ ጥቅሶች እርስ በርሱ ሲገጣጠሙ፣ ሲገናኙ ሁለቱም እነዚህ 36,000 የሚሆኑት በ325 ዓመተ ዓለም የተጻፉና የተዘጋጁ ናቸው። እነዚህ ግን ከዋናው መጽሐፍ ጋር ስሙሙ ምንም ቅራኔ የሌላቸው ሆነው ተገኝተዋል። ስለዚህ አሁን ከእጃችን ጋር ካለው መጽሐፍ ጋር አንድ ናቸው። ምንም ልዩነት የሌለው ማለት ነው። ምንም ልዩነት የሌለው አሁን በእጃችን የሚገኘው ማለት ነው። ስለዚህ አሁን እጃችን ላይ ያለው በእጃችን ከሚገኘው መጽሐፍ ቅዱስ ጋር ምንም ልዩነት የሌለው ነው። ስለዚህ እነዚህ አስተማሪዎች ተቃውሟቸው ከእውነት መሰረት ይዘው ሳይሆን ክርስትናን ከማቋሸሽ ላይ የተመሰረተ እንደሆነ እንረዳለን። ክርስትናን ከማቋሸሽ የተነሳ እንጂ መጽሐፋቸው እንደማይናገር አይተናል ማለት ነው። ስለዚህ ቅዱስ ቁርአን ተበርዟል፣ ማነው መጽሐፍ ቅዱስ ተበርዟል ምናምን የሚሉት ከድሮ ከነበሩ ቅጂዎች ጋር ምንም ልዩነት እንደሌለው የታየ በታሪክም በምንም ተገኝቶ አሁን በእጃችን ያለው መጽሐፍ ቅዱስ ምንም የተበረዘ ሳይሆን ትክክለኛ የእግዚአብሔር ቃል ነው። ስለዚህ አሁን ቅዱስ ቁርአን ደግሞ እስኪ ምን ይላል? ያሁን ቅዱስ ቁርአን ነው። ይሄ ቅዱስ ቁርአን ምንድን ነው የሚለው? ይሄ በኃይለ ሥላሴ ጊዜ በኢትዮጵያ የመጀመሪያ የታተመው መጽሐፍ ነው። ይሄ መጽሐፍ በመቼ ዓመተ ምህረት ነው የተጻፈው? ይሄ ቅዱስ ቁርአን በ1938ኛው የተጻፈ ነው፣ በኃይለ ሥላሴ፣ በንጉሱ ኃይለ ሥላሴ ጊዜ። ስለዚህ ይሄ ቅዱስ ቁርአን ስለ መጽሐፍ ቅዱስ ምንድን ነው የሚለን እንመለከተዋለን። ምንድን ነው የሚለን? አንደኛ ቁርአን የአላህ ቃል እንደማይለወጥ ይናገራል። እንግዲህ የእግዚአብሔር ቃል ራሱን ችሎ የጥበቃ ያለው እንደሆነ፣ በእግዚአብሔር መንፈስ የተጠበቀ እንደሆነ፣ ማንም ሊነካው የማይችል መሆኑን አስረግጦ ይናገራል። ምንድን ነው የሚለው? እንደዚህ ይላል፣ የአላህን ንግግሮች ለዋጭ የለም ይላል። የአላህን ንግግሮች ወይም የአላህን ቃል ወይም የእግዚአብሔርን ቃል ለዋጭ የለም ይላል ቅዱስ ቁርአን። ሱረቱ አል አንዓም ነው የሚገኘው ምዕራፍ 6 ቁጥር 34 ላይ። ሱረቱ አልአንዓም ምዕራፍ 6 ቁጥር 34 ላይ ይገኛል። ሌላው የአላህ ቃል መለወጥ የለበትም፣ ያለ እርሱ ታላቅ እድል ነው ይላል። የአላህ ቃል መለወጥ የላትም፣ ይህ እርሱ ታላቅ እድል ነው ይላል። ይሄ ደግሞ ሱረቱ ዩኑስ ነው፣ ምዕራፍ 10 ቁጥር 64 ላይ ይገኛል። ቅዱስ ቁርአን ነው የአላህ ቃል እንደማይለወጥ፣ እንደማይቀየር፣ እንደማይበረዝ የተናገረው ማለት ነው። ሌላው ከእናንተ በፊት ወደ እነርሱ የምናወርድላቸው የሆኑ ሰዎች እንጂ ሌላን አላክንም፣ የማታውቁትን ብትሆኑም የመጽሐፉን ባለቤቶች ጠይቁ ይላል። እንግዲህ ከእናንተ በፊት ወደ እነርሱ ያወረድንላቸው ይላል። ይህ ቃል የሆኑ ሰዎች እንጂ ሌላ አላክንም ይላል። እንግዲህ መጀመሪያ የተላከው የእግዚአብሔር ቃል እንደወረደ ቅዱስ ቁርአን ይናገራል ማለት ነው። ይሄን የማታውቁ ሰዎች ካላችሁ ደግሞ የመጽሐፉን ባለቤቶች ጠይቁ ይላል። ይሄ ደግሞ ሱረቱ አንቢያ ምዕራፍ 21 ቁጥር 7 ላይ ነው የሚገኘው። ስለዚህ የመጽሐፉ ባለቤቶች በዚች እርሷም መልካም በሆነችው ይላል። ደግሞ ሌላ ቦታ ላይ ደግሞ የመጽሐፉን ባለቤቶችም በዚያች እርሱም መልካም በሆነችው ክርክር እንጂ አትከራከሩ። ከነሱ እነዚያን የበደሉትን ሲቀር በሉም። በዚያም ወደ እኛ በተወረደው ወደ እናንተም በተወረደው አመን፣ አምላካችንም አምላካችሁም አንድ ነው ይላል። እኛም ለእርሱ ታዛዦች ነን ይላል። እግዚአብሔር ስም የተባረከ። ይሄን የሚናገረው ቅዱስ ቁርአን ነው። ይሄ ሱረቱ አል አንክቡት በሚል ምዕራፍ ላይ ምዕራፍ 29 ቁጥር 46 ነው የሚገኘው። ስለዚህ ምንድን ነው የሚለው? በዚያ ወደ እኛም በተወረደው ወደ እናንተም በተወረደው አመን። ቅዱስ ቁርአን በፊት በወረደውም አሁን በወረደውም ያምናል። ቅዱስ ቁርአን ተበርዟል አላለም፣ ተቀይሯል አላለም፣ ችግር አለበትም አላለም። እናንተ እንደምትሰብኩት አይደለም ቅዱስ ቁርአን የሚሰብከው የሚናገረው። ስለዚህ አሁን ሌላው ቦታ ላይ ደግሞ ቁርአን ከሰማይ የወረደ መጽሐፍ በሙሉ እንዲሁም የአላህ ሩሱሎችን በሙሉ ሳያበላልጡ መከተል እንደሚገባ ይናገራል። ምንድን ነው የሚለው? አልበቅራህ ምዕራፍ 2 ቁጥር 136 በአላህና ወደኛ በተወረደው ቁርአን ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብና ወደ ነገዶቹ በወረደው በዚህ በሙሳና በኢሳ በተሰጡት በዚያም ነቢያት ሁሉ ከጌታቸው በተሰጡት ከእነርሱም በአንድም መካከል የማንለይ ስንሆን አመን ይላል። እንግዲህ መጽሐፍ ቅዱስ እነዚህ የተጠቀሱት ነቢያቶች በሙሉ መጽሐፍ ቅዱስ ላይ አሉ። ሙሴም በለው ማነው አብርሃምም በለው ይስሐቅም በለው ያዕቆብም በለው ተጽፈዋል። እንግዲህ እኛ በእነሱ አመን። ወደ እስራኤል ነገዶች ሁሉ ወደ ሙሳና ወደ ኢሳ በወረደው ምን አለ ይላል? በተሰጡት ከእነርሱ በአንድ መካከል የማንለይ አንለይም። ሁሉንም እናምናቸዋለን። ሁሉንም እኛ እንቀበላለን። ከአላህ የወረደ ነው ብለው ነው የሚያምነው መጽሐፍ ቅዱስ ቁርአን። ስለዚህ ቅዱስ ቁርአን እንደሚናገረው እናንተም እንድትናገሩ እንፈልጋለን። አዎ የእግዚአብሔር ቃል አይበረዝም፣ እውነት ነው። የእግዚአብሔር ቃል አይለወጥም። ምክንያቱም ሰው ሳይሆን የሚጠብቀው ይህን መጽሐፍ የሚጠብቀው እግዚአብሔር ነው። ቅዱስን ቁርአን እኮ አሁን ማን ይጠብቀዋል? እኛ እንጠብቀዋለን ብላችሁ ታስባላችሁ እንዴ? No አይደለም። ይሄ የአላህ ቃል ከሆነ አላህ ነው የሚጠብቀው። በቃ ስለዚህ የአላህ በዘመናትም ቢሆንም እንኳን የእግዚአብሔርን ቃል የሚበርዘው የሚያጠፋው ማንም አይገኝም፣ አይበረዝም። ቅጂዎች ሊለዋወጡ ይችላሉ። አማርኛ ያድጋል፣ ይሞታል። ስለዚህ ባደገ ቁጥር አማርኛዎች ትውልድ በመጣ ቁጥር አማርኛዎች ሊለዋወጡ ይችላል። ቋንቋዎች ሊቀያየሩ ይችላሉ። በተቀያየረ ቁጥር ሊቀያየር ይችላል ቋንቋው። ከዛ በተረፈ ግን የእግዚአብሔር ቃል የእግዚአብሔር ቃል ነው፣ አይቀየርም። ስለዚህ እንደዚህ ነው የሚለው። ሌላው አል ኢምራንም ምዕራፍ 3 ቁጥር 84 ላይ በአላህ አመን በእኛ ላይም በተወረደው በቁርአን በኢብራሂም በእስማኤል ለይስሐቅ በያዕቆብ በነገዶቹ ላይ በተወረደው ለሙሳና ለኢሳም ለነቢያቱ ሁሉ በተሰጠው አመን ይላል። ይሄ ምዕራፍ ቅድም የጠቀስኩትን አይነት ነው፣ አንድ አይነት ነው። አሊ ኢምራን ላይም እንደገና አልበቅራህ ላይም ተጠቅሷል ማለት ነው። ሌላው አልኒሳ ምዕራፍ 4 136 ላይ እናንተ ያመናችሁ ሆይ በአላህና በመልእክተኛው በዚያም በመልእክተኛው ላይ በወረደው መጽሐፍ በዚያ ከበፊቱ ባወረደው መጽሐፍ እመኑ ይላል። ከበፊቱ በወረደው መጽሐፍ ምን በሉ? እመኑ። በአላህና በመላእክቱ በመጽሐፎቹም በመልእክተኙ በመጨረሻውም ቀን የካደ ሰው ከእውነት የራቀ መሳሳት በእርግጥ የተሳሳተ ነው ይላል። ስለዚህ በፊትም በወረደው ምን በሉ? እመኑ። እንግዲህ በፊት የወረደው የትኛው ቃል ነው?
የእግዚአብሔር ቃል መጽሐፍ ቅዱስ ነው የወረደው። ቁርአን የመጣው ሊተካ ሳይሆን ሊያረጋግጥ ነው። እኔ የመጣሁት ላረጋግጥ ነው ነው የሚለው ቅዱስ ቁርአን የሚናገረው። እኔ የመጣሁት ቀድሞ ከወረዱት መጽሐፍቶች ጋር ላረጋግጥ ነው የመጣሁት፣ አረጋጋጭ ነኝ እያለ ነው የሚነግረን ቅዱስ ቁርአን። ዛሬም በቅዱስ ቁርአን የምታምኑ ሰዎች ቅዱስ ቁርአን የሚለውን ስሙ። ቅዱስ ቁርአን የሚለውን ነገር ስሙ። ዛሬም የምንነግራችሁ ይሄ ነው። ሌላው ሶስተኛው ቁርአን የወረደው መጽሐፍ ቅዱስ እውነተኛ የአላህ ቃል መሆኑን ለማረጋገጥ ነው። ቅድም እንደነገርኳችሁ ከመጽሐፍ ቅዱስ ቅዱስ ቁርአን የመጣው መጽሐፍ ቅዱስ ስለተበረዘ እሱ ሊተካ ሳይሆን ሊያረጋግጥ ነው። ያ የእግዚአብሔር ቃል ነው። ከፊት የወረደው በአብርሃም፣ በይስሐቅ፣ በያዕቆብ፣ በሙሴ፣ በአልመሲህ ኢሳ የወረደው መጽሐፍ ትክክለኛ የእግዚአብሔር ቃል ነው ብሎ ሊያረጋግጥ ነው የመጣው። እንደዚህ ብሎ መጽሐፉ ይናገራል። መጽሐፉ የሚናገረው ምንድን ነው? አልኢምራን ላይ ሂደን ስንመለከተው አልኢምራን ምዕራፍ 3 ቁጥር 3 ላይ ከእርሱ በፊት ያሉትን መጽሐፍት የሚያረጋግጥ ሲሆን መጽሐፍ ቁርአን ባንተ ላይ ከፋፍሎ በእውነት አወረድን ይላል። አያችሁ፣ ምን ሲሆን? አረጋጋጭ ሲሆን ሊያረጋግጥ ነው ያወረደው ቅዱስ ቁርአን። እኔ ላረጋግጥ ነው የመጣሁት ነው የሚለው። ከበፊት የነበሩትን ቃላቶች ምን ልል ነው? ላረጋግጥ ነው የመጣሁት። እግዚአብሔር ስም የተባረከ ይሁን። በቃ አረጋጋጭ ነው። ስለዚህ የእግዚአብሔር መጽሐፍ የተበረዘ ነገር የለውም። መጽሐፍ ቅዱስ ቀድሞም ነግራችኋለሁ፣ የነበሩትም ቅጂዎቹ በሙሉ አሁን ከያዝነው መጽሐፍ ቅዱስ ምንም ልዩነት የላቸውም። ምንም ልዩነት የላቸውም። ስለዚህ ሌላው ዩኑስ ምዕራፍ 10 ቁጥር 37 ላይ ይህን ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም፣ ግን ያንን ከእርሱ በፊት ያለውን መጽሐፍ የሚያረጋግጥና በመጽሐፍ ውስጥ ያለውን የሚዘረዝር በእርሱ ጥርጣሬ የሌለበት ሲሆን ከዓለማት ጌታ የተወረደ ነው ይላል። አያችሁ፣ ቅዱስ ቁርአን ምንድን ነው የሚለው? ይህን ቁርአን ከአላህ ላይ ከሆነ ፍጡር የተቀጠፈ አይደለም፣ ሊሆን አይገባውም፣ ግን ያን ከእርሱ በፊት ያለውን መጽሐፍ የሚያረጋግጥ በመጽሐፉ ውስጥ ያለውን የሚዘረዝር በእርሱ ጥርጣሬ የሌለበት ሲሆን ከዓለማት ጌታ የተወረደ ነው ይላል። እውነት ነው። ስለ ራሱም ነው የሚናገረው። እኔ የመጣሁት ላረጋግጥ ከፊት የመጡትን መጽሐፍቶች፣ ከፊት የወረዱትን መጽሐፍቶች፣ የእግዚአብሔር መጽሐፍቶች በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ የወረዱ መጽሐፍቶች አረጋጋጭ ነው በቃ ነው የሚለው። ሌላው ፋጢር ላይም ሂደን ስንመለከት 35 ምዕራፍ 35 ቁጥር 31 ላይ ያ ከመጽሐፉ ወደ እናንተ ያወረድንላችሁ ከበፊቱ ላለው አረጋጋጭ ሲሆን እርሱ እውነት ነው። አላህ በእርግጥ በባሮቹ ውስጥ አዋቂ ተመልካች ነው ይላል። እግዚአብሔር ስም የተባረከ ይሁን። አያችሁ፣ ቅዱስ ቁርአን ነው ይሄን የሚያረጋግጠው፣ ስለ ቀደሙ መጽሐፍቶች የሚያረጋግጠው። የቀደመው መጽሐፍ ደግሞ መጽሐፍ ቅዱስ ነው። እናንተ ተበርዟል፣ ስህተት አለበት፣ በብዙ ትርጉሞች ተተርጉሟል፣ ስለዚህ ከዛ የተነሳ ተበርዟል የሚሉ የጥላቻ ስብከቶች እነሱ ቅዱስ ቁርአናችሁ ግን ውድቅ ያደርገዋል። በጣም የሚያሳዝነው ምን ያደርገዋል? ቅዱስ ቁርአን የእናንተን አመለካከት ውድቅ ያደርገዋል። ስለዚህ የራሳችሁን መጽሐፍ መጀመሪያ ከመጽሐፋችሁ ጋር ተስማሙ። መጽሐፉ የሚለውን ጋር በሉ። ቅዱስ ቁርአን የሚናገረውን ተናገሩ። በቃ ከጥላቻ ዝም ብላችሁ እንትን አትበሉ። ያ ክርስቲያኖች መጽሐፍ ቅዱስ በሚለን መንገድ ነው መሄድ የሚገባንም ምንሄደው።
መጽሐፍ የማይለውን አንልም። መጽሐፍ የማይናገረውን እኛ አንናገርም፣ ለምዕመኖቻችንም አንናገርም። ስለዚህ እንደዚህ አይነት ነገሮችን ጥሩ አይደሉም። ምክንያቱም ከጥላቻ አንጻር ነው እንጂ ቁርአናችሁ እንደዚህ አይልም። ምዕመን ደግሞ በጥላቻ ሰብካ መቀየር አይችልም። እውነት ክርስቶስ ነው። ከእውነት ፈቀቅ የሚያደርግ ነገር ምንም ነገር የለም። እንጅል ነው፣ ወንጌል ነው። ወንጌል ደግሞ ሕይወት ነው። ከሕይወት ፈቀቅ ሊያደርገን የሚችል አንዳች ነገር የለም። ስለዚህ ሌላው ዮሱፍ ላይ ደግሞ ምዕራፍ 12 ቁጥር 111 ላይ በታሪካችሁ ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበረ። ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ ለነገርም ሁሉ ገላጭ ለሚያምኑ ሕዝቦችም መሪና ችሮታ ነው ይላል። ስለ ቁርአን ነው የሚናገረው። ስለዚህ ቅዱስ ቁርአን ምንድን ነው አለ? ዝም ብሎ የተቀጣጠፈ አይደለም፣ ከበፊቱ ያሉትን መጽሐፍቶች የሚያረጋግጥ ነው እያለ ነው ያለው። ከበፊቱ ላሉት ምንድን ነው ይላል? አረጋጋጭ ነው ይላል። እግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔርን ቃል ሌላው አራተኛው መጽሐፍ ቅዱስ የሕይወት መመሪያ እንደሆነ ቁርአን ይናገራል። መጽሐፍ ቅዱስ የሕይወት መመሪያ እንደሆነ እንደዚህ ይላል። አሊ አህቃፍ ምዕራፍ 6 ቁጥር 12 ላይ ከበፊቱም የሙሳ መጽሐፍ መሪና ጸጋ ሲሆን፣ የማን መጽሐፍ? የሙሳ መጽሐፍ መሪና ጸጋ ሲሆን አለ። ይህም እነዚያን የበደሉትን ሊያስፈራራ በአረብኛ ቋንቋ ሲሆን የፊቶቹን መጽሐፍ አረጋጋጭ መጽሐፍ ነው ይላል። ምንድን ነው ይላል? አረጋጋጭ መጽሐፍ ነው ይለናል። ስለዚህ የሕይወት መጽሐፍ መሆኑን በዚህ እናያለን። ሌላ አልሚዳህ ምዕራፍ 5 ቁጥር 44 ላይ እኛ ተውራትን በውስጧ መመሪያና ብርሃን ያለባትን ስትሆን አወረድን ይላል። እነዚያ ትእዛዛት የተቀበሉት ነቢያት በእነዚህ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንቱም አዋቂዎቹም ከአላህ መጽሐፍ እንዲጠብቁ በተደረጉት በእርሱ ላይ መስካሪዎች በሆኑት ይፈርዳሉ። ሰዎችም አትፍሩ ፍሩኝም፣ በአንቀጾቹም አነስተኛ ዋጋ አትለውጡ። አላህ ባወረደ ነገር ያልፈረደ ሰው እነዚያ ከሃዲዎች እነርሱ ናቸው ይላል። ስለዚህ መጽሐፍ ቅዱስ ቁርአን መጽሐፍ ምንድን ነው ይላል? በቃ ሕይወት ሰጪ ነው ነው የሚለን። ስለዚህ ይህን ያክል ስለ መጽሐፍ ቅዱስ ቅዱስ ቁርአን ይህን እንደሚናገር አይተናል። አመሰግናለን። ለወደፊትም ደግሞ በአልመሲህ ኢሳ ላይ ደግሞ ያለውን ነገር ደግሞ በደንብ በሌላ ዝግጅት ደግሞ እንገናኛለን። ለወደፊት እናንተም መጽሐፍ ቅዱስን የበለጠ አንብቡት፣ እኛም ቅዱስ ቁርአንን በደንብ እናነበዋለን፣ እንግባባለን። ምንም በቃ የሚያራርቀን ነገር እንዳይኖር በመካከላችን የሚያራርቀንን ነገር ደግሞ የበለጠ በመረዳት መግባባት እና ልዩነታችን ቢኖርም እንኳን ልዩነት እያለ እንኳን ውበታችን ሆኖ እንዲቀጥል ማድረግ ይቻላል። ስለዚህ አንዱ አንዱን ሳይነቅፍ፣ ምክንያቱም ሁሉ ባመነበት በተረዳበት መጠን እንድንንቀሳቀስ እንድናመልክ የበለጠም እውቀቱ እንዲኖረን እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይባርካችሁ። አሜን።